ወደ ኬንያ በማምራት የካፍ ኮንፌዴሬሽን የማጣሪያ ጨዋታውን ከኬንያ ፖሊስ ጋር ያደረገው ኢትዮጵያ ቡና 0-0 በሆናቸው ውጤት ጨዋታውን አጠናቋል። ከሜዳው ውጭ ወሳኝ ውጤት ይዞ የተመለሰው ኢትዮጵያ ቡና የመልስ ጨዋታውን በቀጣይ ሳምንት በአዲስ አበባ አበበ ቢቂላ ስቴዲየም ያደርጋል። ዛሬ ምሽት 4 ሰዓት ላይ በእንግሊዝ ፕሪምየር ሊግ ሌስተር ሲቲ ከቶተንሃም ጋር የሚጫወቱ ሲሆን በስፔን ላሊጋ ምሽት 2 ሰዓት ላይ ቫላዶሊድ ከኢስፓኞል፣ 4 ሰዓት ከ30 ላይ ደግሞ ቪያሪያል ከአትሌቲኮ ማድሪድ ጋር ይጫወታሉ። በጣሊያን ሴሪያ ሁለት መርሃ ግብሮች ሲደረጉ ምሽት 1 ሰዓት ከ30 ላይ ሊቼ ከአታላንታ እንዲሁም ምሽት 3 ሰዓት ከ45 ላይ ጁቬንቱስ ከኮሞ ጋር ይጫወታሉ። ፉልሃሞች ስኮትላንዳዊ የማንቸስተር ዩናይትድ ተጫዋች ስኮት ማክቶሜናይን ለማስፈረም አዲስ ንግግር መጀመራቸው ተገልጿል። ፉልሃሞች ተጫዋቹን የማስፈረም ከፍተኛ ፍላጎት ያላቸው ሲሆን ክለቡ ከዚህ በፊት ለማንቸስተር ዩናይትድ ካቀረበው ገንዘብ የተሻለ የዝውውር ጥያቄ እንደሚያቀርብም ተገልጿል። የሳውዲ አረቢያው ክለብ አልአህሊ እንግሊዛዊውን ተጫዋች ኢቫን ቶኒን ለማስፈረም ከብሬንፎርድ ጋር ንግግር እያደረገ እንደሆነ ተሰምቷል። አልአህሊ ከብሬንፎርድ በተጨማሪ ከተጫዋቹ ጋር ንግግር እያደረገ ሲሆን በዝውውሩ ላይ የኢቫን ቶኒ ውሳኔ እንደሚጠበቅ ተገልጿል። አድማጮች፣ የአራዳ ደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።